ሰላም ለእናንተ ይሁን የፕሮግራማችን ተከታታዮች፣ ይህ የመዳን ቀን በሚል ስያሜ የሚቀርብላችሁ ሳምንታዊ ፕሮግራማችን ነው። እንደምን ሰንብታችኋል? ባለፈው ሳምንት የእህታችን የድንቅነሽ ጅሩን የህይወት ምስክርነት ሶስተኛ ክፍል ማቅረባችን ይታወሳል። ዛሬ ደግሞ ተከታዩን ክፍል ይዘንላችሁ ቀርበናል። እንድትከታተሉ በጌታ ፍቅር ጋብዛችኋለሁ።
ከዛ በቃ እንደዛ አለ።
አገልግሎት ሲሰምት
መንፈሱ እንዲህ አለ፣ እኛ ልጅቷ ውስጥ የለንባትም አለ።
እንደዛው መንፈሱ ነው የሚመሰክረው።
መንፈሱ እኛ ልጅቷ ውስጥ የለንባትም። ወንድሜን ጠርቶት ማለት ምን አባ ሆንክ ሲለው እኛ ልጅቷ ውስጥ የለንባትም፣ ልጅቷ በራሷ ነች፣ በእኛ ስም አትጥሯት አለ መንፈሱ። በጣም ሳኩባቸው። ምን ያስቅሻል አለኝ። ይሄ ሰይጣን ይብለጣችሁ እንደ ያልኳቸው፣ ሰይጣን እኔ የሰው ልጅ መሆኔን ሲመሰክርላችሁ እናንተ ሰው ሆናችሁ ሰው መሆኔን መረዳት ሲያቅታችሁ ይሄ ያላሳቀኝ ምን ያስቀኝ? ከዛ መንፈሱ ተባብሮ ነው ምናምን ነገር አሉና ሌላ ውሃ ቀየሩልኝ። ንጹህ ውሃ መጡ። ጠጭ ያሉ ጠጭ ጮክ ብዬ በቃ እኔ አብዳለሽ ብለው የለ ጌታ ሆይ በኢየሱስ ክርስቶስ ስም አመሰግናለሁ፣ ይሄ ውሃ ወደ ደምህ ይቀየር ብዬ ተጠጣ። ገረፈኝ። እንዴት ውሃ ትያለሽ አለኝ። ታዲያ ከቧንቧ ቀድተህ ስታመጣ እያየው ምን እንድልህ ትፈልጋለህ አልኩት። ከዛ ስለሚገርፈኝ እንዳይገርፈኝ ጠጣሁለት። ከዛ አስመለሰኝ። 3 ቀን ምግብ አልበላሁም። ይኸው መንፈሱ ወጣ ሲል ኢየሱስ ኪኒን አይደለም ታጥቦ የሚወጣ አልኳቸው። ይሄ እግዚአብሔር ሕያው መንፈስ ነው ያለብኝ አልኳቸው። ከዛ መንፈሱ እየተባበረ ነው ምናምን ነገር አሉና ወንድሜ ቤት አለው እዛው ግቢ ውስጥ ማለት ነው። ይኸውልሽ አሉኝ፣ ሰንሰለት ገዙ። እምቢ ካልሽ እንደነሱ ትታሰሪያለሽ አለኝ። ምንልሽን ሁሉ ማድረግ መቻል አለብሽ አለኝ። አላደርግም አልኳቸው። እነሱም ለታሰሩ ታዝናለሁ። የእኔ አምላክ ኢየሱስ የታሰረን ይፈታል እንጂ ጤነኛን ሰው አያስርም። ምን ልታደርጉኝ ነው የፈለጋችሁት? እኔ የታመምኩት እኮ ጆሮዬን ነው። በግዴ እናንተ እምነት ተከታይ ልታደርጉኝ ትፈልጋላችሁ እንዲህ አልኩት። ዝም በይ ምናምን ነገር አሉና አስገቡኝ። ቤት ውስጥ አስቀመጡ። አምባሻ ነገር ገዝተው መጡ ማለት ነው። እና ይደግምበታል። ማይጠራው አይነት ነገር የለም። በጎርጎርዮስ ስም ይላል፣ በጻድቃኔ ስም ይላል። በጣም በቃ ብዙ ነገር ጠራ። ከዛ ቆረሰና ብያሉኝ። አልበላም አልኳቸው። ለምን አሉኝ። ዳንኤልም በንጉሱ መብልና መጠጥ እንዳይረክስ አስቦ አልበላም አለ። ማነው ዳንኤል ሲለኝ መጽሐፍ ቅዱስ አንብብ አልኩት። ስለዚህ እኔም በእናንተ ድግምት መርከስ ስለማልፈልግ አልበላም አልኩት። የጻድቁ ስም ስለተጠራበት ነው የምትረክሽው ሲለኝ ማለት ጻድቅ አንድ ነው እሱም ኢየሱስ ነው አልኩት። ሲርብሽ ትበያለሽ ምናምን ነገር አሉና ወጡ። ስልኬን ወስደዋል ምናምን ነገር ወጡ። በሩ ዘጉብኝና ወጡ። ከዛ አንድ ክርስቲያን ወንድም አውቃለሁ። አንዱ ስልኩን ጥሎ ወጥቷል። ብድግ አረኩና ፖሊስ ነው ለካ ልጁ እኔን ሊጠይቀኝ እኛ ቤት ሄዷል። የሚሰራው ደግሞ እዛ ቦሌ ክፍለ ከተማ ላይ ነው ፖሊሱ ማለት ነው። እና ደወልኩለትና ያው ቅርብ ስላለ ይረዳኛል ብዬ ነው እኔ ደወልኩና እንዲህ አልኩትኝ፣ እባክህን ድረስልኝ አልኩት። ምንድን ነው በሃይማኖት ሰበብ ሐኪም ቤት ብለው ቤተ ክርስቲያን ወስደውኝ እያሰቃዩኝ ነው፣ እምነት እየቀቡኝ እየቀጠቀጡኝ ነው፣ ድረሱልኝ፣ አስመልጡኝ አልኩት። ከዛ ልክ ይሄን እያልኩ እያለ ስልኩን ቀምተውኝ ዘጉት።
ቦታውን ሳትነግሪ?
ቦታውን ሳልናገር ማለት ነው። ከዛ ፖሊስ እንደሆነ ያውቁታል። ደወለላቸው። አላነሳ ብለው ቆይተው ያነሱለታል። አገናኘን ሲል ወይ ካጠገቧ ወጥቻለሁ ይለዋል ልጁ ማለት ነው። የት ነው ያለችው ሲላቸው እኔ ያለሁት ጎርጎርዮስ ነው እንጦጦ ነው አሉት። ሊፈልገኝ እንጦጦ ሄዱ ማለት ነው ከጓደኞቹ ጋር። ቢፈልጉኝ እኔ የለሁም። ሌሊት ተነሱና ይዘውኝ ተነሽ ወደ ቤትሽ እንወስድሻለን፣ በፖሊስ ልታሳስሪኝ ነው ምናምን። መንፈሴ ያውቃል ወደ ቤት እንደማይወስዱኝ። ይዘውኝ እንትን ይዘውኝ ሄዱ። ጸጉሬ እንዲህ ቆሟል፣ አፈሩን እንደተቀባሁ ነኝ። በጣም በቃ ሰው አልመስልም። እዛ ይዘውኝ ሄዱ። እንትን ደረስኩ፣ ምንድን ነው አውቶቡስ ተራ ወሰዱኝ። እዛ አልገባም ብዬ አውቶቡስ ተራ ሲይዙኝ ያው አውቶቡስ ተራ የት እንደሚካሄድ አውቃለሁ፣ ድሮ ይሄድ ስለነበረ አልሄድም፣ የት ልትወስዱኝ ነው ምናምን ብዬ አይበቃችሁ ምናምን ነገር እየተከራከሩ ልቀቋት ምናምን ይላል። እኔ የእነሱ እምነት ተከታይ አይደለሁም፣ እኔ ፕሮቴስታንት ነኝ እያልኩ እናገራለሁ። እነሱ ኦርቶዶክስ ናቸው ምናምን። ከዛ ሰው ልቀቃት ልቀቃት እያለ ነጋ። ሲነጋ ከኔ ይልቅ እሱን መስማት ጀመሩ ሰው። አይምሯን ያማታል፣ እህቴ ነች፣ ጸበል ከርማ ነው አሁን ጻድቃኔ ልወስዳት ነው ሲል ልቀቃት ሲል የነበረው ሰው አንስቶ መኪና ውስጥ ከተተኝ ማለት ነው። ይዘውኝ ሄዱ። እዛ ደግሞ ለ2 ወር ከምናምን አሰቃዩኝ።
የት ነው ደግሞ?
ደብረ ብርሃን ይዘውኝ ሄዱ። ጻድቃኔ ማርያም ይባላል። እዛ ከተቱኝ፣ ይዘውኝ ሄዱ።
ከአውቶቡስ ተራ እንግዲህ
ሰዎቹ ራሳቸው ተሸክመው ከተቱኝ።
እና ወዴት ወሰዱሽ ከዚህ በኋላ?
ወደ ደብረ ብርሃን ይዘውኝ ሄዱ። ከደብረ ብርሃን ሰላ ድንጋይ የሚባል ቦታ አለ። ከዛ ስደርስ ለእናቴ ስልክ ልደውል አልኩት ልጁን።
ወንድሞቼ እዛ ቀሩ። ልጁ ነው ይዞኝ የሄደው በቃ ያ ልጅ ማለት ነው። ምንም የስጋ ዝምድና የለንም። የወንድሞቼ ጓደኛ ነው። ስራውን ትቶ አብሮኝ ሄደ። ከዛ ልክ እዛ ስደርስ ልደውል ለእናቴ አልኩት። እንግዲህ ትላንት ነው የቀቡኝ፣ ላይ ላይ ውሏል፣ ደርቋል፣ ላይ ላይ እንዲህ ጭምድድ አድርጎኛል። ፊቴ ሁሉ ተጨማዷል፣ ሰውነቴ በጠቅላላ ጭንቅላቴን ጨምዶ ይዞኛል ምናምን።
ይሄ ልምያ crime እኮ ወንጀል እኮ ነው።
ከዛ ልደውል አልኩት። እሺ አለኝ። የቤተ ክርስቲያናችን ወንጌላዊ ንጋቱ የሚባል አለ። እሱ ጋር ደወልኩ ማለት ነው። ልክ እሱ ጋር ስደውል እናቴ ጋር ብዬ ነው እሱ ጋር የደወልኩት። ድንቅዬ የት ነሽ ሲለኝ የት እንደወሰዱኝ አላውቅም። ደብረ ብርሃን መድረሴን አውቃለሁ። ከዚህ በላይ የምትረዱኝ ነገር የለም። በቃ ማለት የእግዚአብሔር ቃል ሲናገር እንዲህ ይላል አልኩት። ወደ እኔ የመጡትን ከቶ ወደ ውጭ አላወጣም ብሏል። እኔ ለምን እንደወጣው አላውቅም። ከእናንተ መሀል መውጣት አልፈለግም ነበር። ለምን እንደወጣው አላውቅም። እግዚአብሔር ምን እንደሚሰራ ስለማላውቅ ልታግዙኝ የምትችሉት በጸሎት ብቻ ስለሆነ ጸልዩልኝ ብዬ ስልኩን ዘጋሁት። ይዞኝ ሄደ። እዛ ስንደርስ ስም ይመዘገባል፣ ሬሳ ስለማይሰጥ ማለት ነው። ስሜን ሲመዘግብ እኔ ጋር ሲደርስ ስምሽን አለኝ። ስሜን ድንቅነሽ ጅሩ እባላለሁ ስል ይህንን ስም አልፈልግም አለኝ። ታዲያ ምንድን ነው ስለው የክርስትና ስምሽን ሲለኝ ኢየሱስ ያድናል ነው አልኩት። ቀና ብሎ አየኝ። ምን አልሽ ሲለኝ ኢየሱስ ያድናል ነው የክርስትና ስሜ ያልኩት። ይሄ ያማታል እንዴ ሲል አዎ የመናፍቅ መንፈስ ነው አለ ልጁ። ታዲያ ንስሐ ሳትገባ እዚህ የተቀደሰ ቦታ ምናምን ነገር አለ። በቃ ያው እዚህ መንፈሱ ሲለቃ ክርስትና እናስነሳታለን ተብሎ ስም ላውጣላት በቃ አለና ወለተ ኢየሱስ ብያታለሁ አለ። አይ እኔ ኃይለ ኢየሱስ ይሻለኛል አልኩት ለሰውየው። በቃ ስም የተመዘገበ ስልክ ምናምን ያዙ፣ ቦታ ተሰጠን፣ ገባን ማለት ነው። በቃ ልክ 1 ሰዓት ላይ ሌሊቱን ሙሉ አይተኛም። በቃ ሰዓታት ጸሎት የሚባል አለ፣ ምህላ ጸሎት በቃ ምናምን እያሉ በጣም ስቅየት አደረጉኝ። ሌሊቱን ሙሉ ማለት ነው ሳልተኛ። ማታ ላይ እዛ እንደገባን በሶና ቆሎ ብቻ ነው የሚበላው። በሶ ሲበጠብጥልኝ አልጠጣም አልኩት። ምን ካልሆነ ሲለኝ አልጠጣም እንጀራ አብላኝ አልኩት። ይሄ ገዳም ነው እንጀራ አይበላም፣ እኔ አይመለከተኝም አልኩትኝ። እዛ በፊት ደብረ ብርሃን ላይ አርፈን እንግዲህ ጾማቸው ነው የሰኔ ጾማቸው። ምሳ ዘይ ብሎኝ ሲሄድ እሱ ማለት ነው ክትፎ አዘዝኩ። 3 ቀን ምግብ አልበላውም። አዝዤ እሱ ሲመጣ ማለት እኔ ተይዤ ማለት የሚከፍለው ብር ስለሌለ እንድያዝ ነው። እኔ ስያዝ እዛ ለፖሊስ እነግራለሁ ያስለቅቁኛል ነው እኔ ሀሳቤ፣ ማለት የእግዚአብሔር አጀንዳ ስላልገባኝ። ልክ እዛ ጋር ስደርስ ክትፎ አዝዤ ልክ ክትፎ ሲመጣ እኛ ጾመኞች ነን አለ። ሁሉም ደግሞ ጾመኞች ናቸው እዛ ያሉት። እና ቁጭ አድርግ፣ እኔን አይመለከተኝም ጾሙን ቁጭ አድርግ አልኩት ልጁን ማለት ነው። ቁጭ አደረገው። ግጥም አድርጌ በልቼ ኮካና አምቦሃ አዝዣለሁ ቀላቅዬ ጠጥቼ የሚከፍለው ሲያጣ እንድያዝ ነው። ግን ሾፌሩ ራሱ ከፈለልኝ። ያማት የለ ምናምን ነገር ብሎ አይከፍልልኝም ሂሳቡም ማለት ነው። ከዛ ገባን ማለት ነው። እዛ ለማታም እንጀራ ካልሆነ አልበላም አልኩት። እንጀራ እዚህ ገዳም ነው አይገባም። ከዛ የሆኑ ሴትዮ ልጅ የሚያስታምሙ አሉ፣ ትልቅ ሴትዮ ናቸው። በቃ ለገዳሙ ለደብሩ አስተዳዳሪ ተነግርና ዳቦና ለስላሳ ይገባላታል በጣም ለታመሙ ሰዎች። እንጀራ ግን እዚህ አይፈቀድም፣ ለዛሬ እኔ ዳቦና ለስላሳ ሰጥሻለሁ ብላ ምሪንዳና ዳቦ ሰጠችኝ ማለት ነው ሴትዮ። ጮክ ብዬ አሟታል ተብሎ የለ ጮክ ብዬ አባት ሆይ እዚህ ስፍራ ስላመጣኸኝ አመሰግናለሁ። ስለዚህ ምግብ ስም ይባረክ፣ በኢየሱስ ክርስቶስ ስም ይሄ ምግብ የተፈወሰ ይሁን። ጮክ ብዬ አመስግኜ ዳቦና ለስላሳ በላው። ከዛ ሌሊቱ ሙሉ አንዴ ስገጂ ይሉኛል፣ እንትን አልሰግድም፣ ለእግዚአብሔር ለአምላክ ስገድ እሱን ብቻ አምልክ ተብሎ ተጽፎ አልሰግድም እላለሁ። ጧፉ የዛ ደግሞ ይሄን ያክላል ውፍረቱ፣ በሱ ጭንቅላቴን ይመቱኛል። እኔም አልሰግድም እላለሁ። መግደል ከቻላችሁ ግደሉኝ እላለሁ። እንደዚሁ እያልን ነጋ ማለት ነው።
ምን ያህል ጊዜ ቆየ እንግዲህ?
እዛ 2 ወር አስቆዩኝ።
2 ወር።
2 ወር። ከዛ በኋላ በዚህ በ2 ወር ውስጥ ሰውነቴ ቆሰለ እንዳለ ማለት ነው።
እስቲ እዛ መሰከርሽላቸውን እስቲ።
ጆሮዬ ተደፈነ። ከዛ ህመሙ ቀጠለ።
ህመሙ ቀጠለ።
ቆሳሰልኩ እንዳለ ማለት ነው። ጆሮዬ ተደፈነ። እምነት ብለው ይከታሉ፣ አፈሩን ይከቱብኛል፣ ቅባ ቅዱስ ብለው ይጨምሩብኛል። ከዛ ተደፈነ ማለት ነው። አይሰማም ጆሮዬ። ይሄኛው ነው በደንብ አይሰማልኝም፣ ይሄ ስለማይሰማ ማለት ነው። እና በጣም በቃ አሰቃዩኝ። በዚህ ላይ ያለ በጣም ሲመረኝ አንድ ቀን ጸለይኩ፣ የምር ጸሎት ጸለይኩ። ጌታ ሆይ በዚህ የምትሰራው ስራ ካለ ማለት ነው ይሄንን ልጅ ከዚህ ቦታ ውሰድልኝ አልኩት። በጣም ስለሚያሰቃየኝ ደግሞ ፎቶዬን እያነሳ በ message ይልክላቸዋል። ጸበል ስጠጣ እየመቱኝ ያስጠጡኛል። ከ5 እስከ 10 ሊትር ግዴታ ነው።
መንፈሱ የሚለቀው በዚህ ነው። ቀኑን ሙሉ ደግሞ ማርያም ጾሙ ብላለች ብለው ምግብ አይሰጡም። ብዙ ሰዎች በዛ መሀል እያስመለሳቸው ይሞታሉ፣ ሆዳቸው አብጦ ይሞታሉ። በጣም ነው የሚያሳዝነው። ሊጸለይለት የሚገባ ምድር ነው ያ ምድር ማለት ነው። እና እኔ ግን ያው እጠጣለሁ ይወጣል ከውስጤ ማለት ነው። እና ፎቶዬን ይልካል። ያን እምነቱን እንደቀባኝ አንስቶ ይኸውላችሁ ተመልሳለች እናንተም ተመለሱ ብሎ ለነዛ ቤት ላሉት ልጆች ማለት ነው። ከዛ ትመለሳላችሁ አትመለሱም ይላል። ያኔ ነው የወሰደኝ ታላቅ ወንድሜ። ትልቋ እንዲህ አለች፣ እኔ የተከተልኩት ኢየሱስን እንጂ እሷን አይደለም። ሲፈልግ ቤታችሁ ይቀራል እንጂ ከእናቴ ቤትም ወጥቻለሁ አለቻቸው። ስለዚህ እኔ ኢየሱስን እንጂ እሷን አልተከተልኩም፣ ትመለሳለች። ትንሿ ግን እንዲህ አለች፣ እሷ ትምጣና ስትነግረኝ እመለሳለሁ አለች። ተመልሻለሁ ካለች ያለበለዚያ ውጡ ከቤት ሲባሉ ወጡ፣ ልብሳቸውን ይዘው ማለት ነው። ወጡ። ክርስቲያኖች ከኔ ጋር ወንጌል ያገለግሉ የነበሩ ወስደው ቤት ተከራዩላቸውና አስቀመጧቸው ማለት ነው። ክርስቲያኖች ያስቀመጣቸው ደግሞ በጣም ብርቱ ጸሎት ይደረግልኝ ነበረ። በቤተ ክርስቲያን የጸሎት አገልግሎት ውስጥም ስለማገለግል የጸሎት አገልጋይ ጾም ጸሎት በጣም ነበረ የሚጸለይልኝ ማለት ነው። ኳየሮች ጾም ጸሎት ገብተው ይጸልዩልኛል። መሪዎች ይጸልዩልኛል። ቤተ ክርስቲያን በቃ በጸሎት ማለት የማላገለግልበት የለም። አቃቂ ሁሉም ጋር ወንጌል ሄጄ ስለምሰራ ማራናታ ቤተ ክርስቲያን፣ ወንድማማች ቤተ ክርስቲያን ማይጸልዩልኝ የለም።
ስለማውቁ
አዎ ዝም ብለው ነው የሚጸለየው። የእነሱ ጸሎት ግን ለእኔ ኃይል ነበር።
የደወልሽው ስልክ መልእክቱ ደርሷል፣ ሁሉ
ደርሷል። በቃ ተዳረሰ። ክርስቲያኖች ልጆቹም ደግሞ ያዳርሳሉ። ለሚያውቁኝ ድንቄ እንደዚህ ገዳም ተወስዳለች። በቃ ግማሹ አእምሮ አንስታ ነው ይላል። በቃ በጣም ነው የሚጸለየው። ብቻ በጣም ጸሎታቸው ረድቶኛልና ከዛ በቃ ከ2 ወር በኋላ በጣም ቆስዬ ለዛ ልጅ ጸለይኩ። ልጁ እንዴት አድርጎ ጌታ ልጁን ካጠገቤ እንደወሰደው መናገር ፈልጋለሁ። ዳቦ ሊገዛልኝ ሲወጣ ወደ ቤት ይደውላል ቤተሰቦቹ ጋር ሲደውል ውጪ process ጀምሯል። የውጪ process ስለመጣልህ በ3 ቀን ውስጥ ወደዚህ እንድትመጣ ተባለ ልጁ ማለት ነው። ከዛ ያ ይጸለይላት ብሎ መጀመሪያ ይጸለይላት ብሎ የታመምኩ ጊዜ ያጸለይልኝ ወንድሜ እንዲያስታምመኝ ስራ ትቶ መጣ ማለት ነው። ልክ እሱ ሲመጣ እንግዲህ ድናለች ነው የሚላቸው። ድናለች፣ ተፈውሳለች ምናምን ነው የሚለው በየቀኑ ማለት ነው 2 ወሩን። እኔ ግን በጣም ቆስያለሁ። ከራስ ጸጉሬ እስከ እግር ጸጉሬ ላይ ተውኛል ምናምን ፍንድትድት ብያለሁ። ከዛ ወንድሜ ይመጣል ማለት ነው። ሲመጣ አንድ አባት አሉ ያላዩት የበቁ አባት የሚባሉ ማለት ነው። እሳቸው ጋር ነገ እንወስዳታለን፣ እኔ ተነገ ወዲያ እሄዳለሁ። እንደዚህ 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 አስጠምቃት፣ እንደዚህ አርጋት፣ እንደዚህ አርጋት ማለት ቁስሉ መዳን ያቃተው በየቀኑ ውሃ ይነክረኛል፣ በየቀኑ ይቀባኛል፣ ጭራሽ ይሰነጣጠቃል፣ ሰውነቴ ይደማል። በዛ ላይ ይመቱኛል፣ ይገርፉኛል፣ ጋንጩር ይላሉ ምናምን። እኔም እናገራለሁ፣ ጌታን እመሰክራለሁ። መዳን በሌላ በማንም የለም እላለሁ። ይመቱኛል፣ ይቀጠቅጡኝ፣ በጣም አሰቃዩኝ ማለት ነው። ልጁ ያዛ የበቁ አባት ጋር ሲወስደኝ አንዴ ከወጣ እሱ እንዲህ በመስቀል ሲነካ መንፈስ ይገለጣል፣ ያልተገለጠ መንፈስ ብለው ያምናሉ ማለት ነው። ሰውየው ባህታዊ ነው። በሰንሰለት ራሱን መጣ፣ ሰውነቱ ሁሉ ቁስል ነው። ራሱን እየገረፈ ማለት ነው። በእግሩ ነው የሚሄደው ምናምን ነገር ዋሻ ውስጥ ነው የሚኖረው። እና እሱ ጋር ወሰዱኝ። ነገ እንወስዳታለን ሲሉ ለሊት ስጸልይ ያደርኩ ማለት ነው። መንቀሳቀስ አልችልም። ያልቆሰለው እቺ እጄና ጀርባዬ ብቻ ነው። በተረፈ ሌላ ነገር እንዳለ ነው የቆሰለው።
ይግረፉሽ
የገረፉኝ ሳይሆን የቆሰለው ይሄ የቀቡኝ ነገር የመጀመሪያ ቀን 4 ቀን ላይ ላይ ያደረና እንግዲህ ሌሊቱን ሙሉ ሲያሰቃየኝ አድሮ ጠዋት ጸበል ቦታ ወሰደኝ። እዛ ደግሞ አስጠማቂ የለም። የማርያም ስዕል እንደዚህ ያለች እሱ ላይ ተደግሞበታል መሰለኝ። የማይጮህ ሰው የለም። እዛ ምስሉን ሲያይ ይጮሃል ሰው ማለት ነው። እኔ ያስገቡኝ ገባው፣ ከፍቼ ገባው። ሻወር ቤት ነው ቀነኒሳ ነው ያሰራው ሻወር ቤቱን እና ሽንት ቤት ማለት ነው። እዛ በእብነ በረድ ነው ያሰራላቸው። የሻወር እንትን ነው ጸበሉ የሚሉትም ማለት ነው። ግጥም አድርጌ ትጮዋለች ብለው ቢጠብቁ ከውስጥ ዘግቻለሁ፣ መስቀያ ያለው ልብሴን ሰቀልኩ፣ መታጠብ ጀመርኩ ማለት ነው። እኔ ቢጠብቁ አልጮህም። ካልጮኸ ሰው አንኳኩተው ውጪ ይላሉ። ካልጮኸ ማለት ነው። ከጮኸ ግን ጮኸ እስክታበቃ ድረስ ውጪ አይባልም። ከዛ እኔ እታጠባለሁ። ከዛ አልጮህ ስላቸው አንኳኩተው በቃሽ ውጪ አሉ። የቀባችሁን ጭቃ ስላለቀቀ እየታጠብኩ ነው አልኳቸው። ይሄ እኮ መጠመቂያ ነው እንጂ መታጠቢያ አይደለም ማለት እሱን አይመለከተኝም፣ ግን እስኪለቅ እታጠባለሁ ብዬ ሙልጭ አድርጌ ታጥቤው ስወጣ እንዳለ ተሰነጣጥቋል ሰውነቴ ማለት ነው። ጸጉሬ እንዲህ ተጣብቋል።
ከዛ ከወጣው በኋላ ጸጉሬን ላጩኝ ማለት ነው። ሲታይ ጭንቅላቴም ቆስሏል። ከዛ በቃ በዚህ ሁኔታ ላይ ያለ ነው ወንድሜ የመጣው ማለት ነው። ልክ ወንድሜ መጥቶ ሲያየኝ ቆሳስ አንተ ድናለች አላልከንም? ተጣሉ። ዝም በል አንተ ራስህ ጋንጮር አለብህ አለው። እመቤቴ አፈነዳርታላት፣ ሰው ሲጮህ እሷ ሳትጮህ ፈነዳርቶ ነው መንፈሱ የወጣው አለ። አፈነዳርቷት ነው ምናምን ነገር አለ። እሺ ብሎ ዝም አለ ማለት ነው። ከዛ እዛ ሰውዬ ጋር ይወስዱኛል፣ ተሳጠረው ማለት ነው። ልክ ሰውዬው ጋር ሲወስዱኝ ሰውዬው እንዲህ አለ። ሰውን ሁሉ አልፎ መጣ እኔ ጋር። ሌሊቱ ስጸልይ ነው ያደርኩት። በክርስቶስ ደም ራሴን እየሸፈንኩ ከሰውየው ወደ እኔ ምንም አይነት መንፈስ እንዳይተላለፍ እየጸለይኩ ሰውየው ሲመጣ ሰውን በመስቀል ነው የሚነካው አሉ። እኔን አልነካኝም። ልክ መጣና አጠገቤ ደርሶ በጣቱ ግንባሬ ነካኝና አንቺ የእግዚአብሔር ሴት አይዞሽ በርቺ፣ እግዚአብሔር ካንቺ ጋር ነው አለኝ ሰውየው ማለት ነው። ልክ ሰውየው ይሄን ሲናገር እኔ ኃይል ላይ ላይ ሲወድቀስ ይሰማኛል። ከዛ ሰውየው ሌላ ሰው አልነካም፣ ተመልሶ ወደ ዋሻው ውስጥ ገባ። ከዛ እንዴ አባ ምን ነክቷቸው ነው አለ። ምንም አልነካቸውም። ሰይጣኑም ኢየሱስን አውቆት ነበር አልኩትኝ። ምን ለማለት ፈልገሽ ነው አለኝ። አባ ላይ ሰይጣን አለባቸው አላልኩም፣ አንተ አልክ አልኩት። እኔ አላልኩም። ሰይጣንም ኢየሱስን አንተ የልዑል የእግዚአብሔር ልጅ ሆይ ያለ ጊዜያችን ልታጠፋን ለምን መጣህ ብሎ አውቆታል ነው ያልኩ። ስለዚህ እሳቸውም ያውቃሉ ያላችኋቸው ሰውዬም የእግዚአብሔር ሰው እንደሆንኩ እየነገሯችሁ ነው። ምንድን ነው የምትፈልጉት ከዚህ በላይ? እግዚአብሔር ሰው መሆኔን ካወቃችሁ ልቀቁኝ ልሂድበት ወደ ሀገሬ አልኩ። አትሄጂም አለኝ። ኢየሱስ ያድናል የምትይውን ነገር አቁመሽ ማርያም ታድናለች ካላሽ አታድንም አልኩት። ማርያም ማዳን ብትችል ኖሮ ኢየሱስ መወለድ አያስፈልገውም ነበር አልኩት። ከዛ ልጁ በማግስቱ ወደ ሀገሩ ሄደ። ይሄኛው ድንቅ ትጠመቂያለሽ ይለኛል። አልጠመቅም ስለው መብትሽ ነው ይለኛል ማለት ነው።
መካከል ላይ እንትን ይላል።
አዎ።
ሀዘኔታ ወንድምነቱም አለ።
አዎ፣ አንደኛ በጣም ነው የሚራራልኝ። አይወድም፣ ጭንቀቴን ማየት አይፈልግም። ሁለተኛ ያኔ የታመምኩ ጊዜ በመሀል ጌታን ተቀብሎ ነው የተወው እና ያ ውስጡም አለ የጌታ ነገር።
የተዘራ ነገር አለ።
አዎ፣ እና ብዙ ይሄኛውን አይደግፍም። መብትሽ ነው ይለኛል። በቃ አያስጠምቀኝም። እሱ መጠመቁ ሲቀር አጠበኝ። አንድ ቀን ወስዶኝ ወንዝ ማለት ነው። ሙልጭ አድርጎ ሰውነቴን አጠበ። ግን ቁስሉ አለ። ግን በየቀኑ ውሃው ስለማይነካኝ ጭቃው ስለማይነካኝ እየደረቀ መጣ ቁስሉ ማለት ነው። ከዛ 15 ቀን ከቆየም በኋላ ደወለለት ታላቅ ወንድሜ። ልጅቷ በጣም ቆስላለች፣ እሱ ያላችሁ ነገር ሁሉ ውሸት ነው። ስለዚህ ልጅቷ ከመሞቷ በፊት ይዤ እንድመጣ ብር ላክልኝ አለው። ከዛ ለካ እሱ ደግሞ እዛ ሄዶ እሱም አጋንንት አለበት ብሏቸዋል። አጋንንቱ ነው ያለው ብሎ ማለት ወንድሜ ደግሞ ማለት ነው። ሂድ ሲል አባቴና እናቴ አምጣልኝ ልጄን ከሞተችም እዚህ እንቀብራታለን አምጣልን ብለው እሪ ያሉበት። ከዛ ይመጣል። መጣ አየኝ። ሲያየኝ ቆስያለሁ። አቃቂ አትሄጂም ጎርጎሬ ውስጥ ትቀመጫለሽ አለኝ። ለምን አልኩትኝ። አባን ስጠይቃቸው ማለት እጠይቃለሁ፣ ቄሱን አውረዋለሁ። ለምንድን ነው ሰው ሲሞት ሬሳ የማትሰጡት እላለሁ። እቺ ዳግማዊ ኢየሩሳሌም ስለሆነች የጻድቃኔን አፈር የቀመሰ መንግስተ ሰማያት ይገባል። ከየት መጽሐፍ ነው ያነበቡት? ማንም ሰው በክርስቶስ ኢየሱስ ባያምን የዘላለም ሕይወት የለውም እላለሁ ለቄሱ። ስማም ብለው ካጠገቤ ይሄዳሉ ማለት ነው። በቃ እሰብካለሁ ወንጌል ማለት ላልሰበኩት ቄስ የለም እዛ። በዚህ መሀል ወንድሜ ከመምጣቱ በፊት ተኝቼ ሁለት ልጆች አንዷ 6 ወሯ ነው፣ መንፈሱ ተገልጦ አያውቅም አሉ እና ብርድ ነው ደብረ ብርሃን ስለሆነ ተኝቼ እያለ ወንድሜ የለም አጠገቤ ማለት ነው። ነፋሱ ግልጥ ሲያደርገኝ ጋቤ ይነካታል ልጅቷ፣ መንፈሱ አይገለጥም። እንግዲህ እስከዛ ድረስ መንፈስ አልገባብኝም እና በጥበብ መንፈስ ሊገባብኝ ፈልጎ ነው መሰለኝ የልጅቷ መንፈስ የተገለጠው፣ አላውቅም። ተነሳች ሄደች እዛ ጋር ጮኸች ጮኸች እና መጣች። እገላታለሁ ምናምን ነገር ብላ ማለት ነው። ከዛ ሁሉ ሸሸኝ። ሲሸሸኝ በናዝሬቱ ጌታ መንቀሳቀስ አልችልም ሰው ካላነሳኝ ማለት ስለቆሰልኩ በጌታ በኢየሱስ ስም አዝሃለሁ አልኩትኝ። ታሰር አልኩትኝ። ቀስ ብላ ሰው እንዳዘዛት መታ ቁጭ አድርጋ አጠገቤ ሄደች። ውሃውን ትታ ከዛ በኋላ ቆየችና እኔ የሉሲፈር ባሪያ ነኝ አለች። መታ ማለት ነው። የሉሲፈር አገልጋይ ነኝ። ስለዚህ እመቤቴ እየገረፈችኝ ነው አሁን አለኝ። መንፈሱ ነው የሚለው እና ምን ፈለግክ አልኩትኝ። ልጄ ምንም ሳታደርግህ ነገር ፈልገሃታልና ሂድና ይቅርታ ጠይቃ ብላኛለች አለ።
ሲል እኔ ደግሞ የኢየሱስ ክርስቶስ አገልጋይ የኢየሱስ ባሪያ ነኝ አልኩት። ስለዚህ በእኔና በአንተ መካከል ለዘላለም ጠላትነት ተቀምጧል። ስለዚህ እኔ ከአንተ ጋር አልታረቅም አልኩት። እኔ እሳት በዛብኝ አለ። እሳት ከበዛብህ በኢየሱስ ስም ልቀቃትና ሂድ ማለት ኃይል አግኝቼ ብጸልይ መንፈሱ ይለቃታል፣ እርግጠኛ ነኝ። ግን እኔ አቅም የለኝም፣ በጣም ታምሜያለሁ ስል እንዲህ አለ፣ የአዳም ልጆች እንዲታረቁ አልፈልግም። የአዳም ልጅና እኔ ሉሲፈር እንድንታረቅ ነው የምፈልገው አለ። በጭራሽ ከኔ ጋር አትታረቅም አልኩት። ግማሹ ታረቂ ይለኛል፣ ግማሹ አትታረቅ፣ እውነቷን ነው። ከአጋንንት ጋር እንዴት ትታረቃል? ቤቱ ለሁለት ተከፈለ። በዚህ መሀል ወንድሜ አጋንንት ሊመታት ነው ሲባል አጋንንት ምናምን አያውቅም። ልጅቷን ቢመታት ወይ እስር ቤት ይገባል። መጣ። ከብዬ እኔ ደህና ነኝ ተው አልኩትኝ። ከቤ ነው ስሙ ማለት ነው። ከብዬ እኔ ደህና ነኝ እረፍ፣ ሰይጣን አንተን ሊያሳስር ነው፣ ና ከዚህ ብቻ ይዘኸኝ ውጣ አልኩት። ይዞኝ ወጣ። ከዛ ሁለት ልጆች ተከትለኝ፣ አንዷ 8 ዓመት አንዷ 7 ዓመት በአጋንንት እዛ ታስረው የተቀመጡ ልጆች፣ ቤተሰብ የተዋቸው ልጆች ናቸው። አንዷ ጦር ኃይሎች ነው ሰፈሯ፣ አንዷ ሰሜን ማዘጋጃ አካባቢ ነው ቤቷ። ተከትለውኝ መጡና እምነትሽ ምንድን ነው አሉኝ። እኔ ማምነው በማርያም ልጅ በጌታ በኢየሱስ ክርስቶስ ነው አልኩት። ታዲያ ለምን እዚህ መጣሽ? ወንድሞቼ በግድ ይዘውኝ መጥተው ነው። ከዛ መሰከርኩላቸው ስለ ክርስቶስ ማለት ነው። የጆሮዬን ያመመኝ እንጂ መንፈስ የለብኝም ነገርኳቸው በደንብ ስለ ክርስቶስ ማለት ነው። ከዛ እኔ 8 ዓመት ይኸውልሽ አዲስ አበባ ሲሄድ ያስጮኸኛል አለች። እዚህ ስመጣ ግን ጤነኛ ነኝ። ከዛ የተነሳ ቤተሰቦቼ ሁሉ ትተውኝ 8ኛ ዓመት ይሄ ነው እና እኔ ጴንጤ ብሆን ይለቀኛል መንፈሱ አለችኝ። አዎ አልኳትኝ። ዛሬ ንስሐ ብትገቢ መንፈሱ አንቺን ለቆሽ ይሄዳል አልኳት። እውነት አለችኝ። የእውነት አልኳት። ሁለቱም ንስሐ ገቡልኝ ልጆቹ ማለት ነው። አንዷ መሰረት ትባላለች፣ አንዷ ዝናሽ ትባላለች። ሁለቱም ንስሐ ገቡ። አንቺ ስትሄጂ ከአንቺ ጋር እንሄዳለን አሉ። በማግስቱ ወንድሜ መጣ። ምሽኔን ጨረስኩ ማለት ነው እዛ ያለው። ከዛ መጣ። ግን አቃቂ አትገቢም ማለት ያኛው ቄሱ እንዲህ አሉ፣ የስህተት ትምህርት እውቀት እንጂ ልጅቷ ያለባት አጋንንት አይደለም ማለት የደብሩ ኃላፊ። ስለዚህ የስህተት ትምህርት እውቀት ሊያስወጡ ጎርጎሪዮስ መቀመጥ አለባት አሉ። እሺ ያልኩ። ከዛ ከጨለማ ጎርጎሪዮስ ይሻላል፣ ቢያንስ ከክርስቲያኖች ጋር በስልክ እገናኛለሁ ብዬ መጣው ማለት ነው። እዚህ ልጆቹ ተከትለውኝ መጡ።
እነዚያ ልጆች ግን አልመጡም።
ተከትለውኝ መጡ። ልክ ጦር ኃይሎች ስንደርስ ልጆቹ ቅዳሜ ቀን የመጣ ነው፣ እዛው ገቡ። ቀጠና 2 ማለት ነው።
ስልክ ሰተሽ እዚህ ደውሎ
ስልክ ኧረ እኔ ስልክ ተለዋውጠናል። የኔ ስልክ ይዘዋል ማለት ነው። አሁን ለጊዜው ስልክ እጄ ላይ የለም፣ ወስደውታል።
ለሰው እንዲደውል አልሰጠሽም? ለማንም?
ለጓደኞቼ እንዲደውሉልኝ እንደዚህ እንደዚህ ጎርጎሪዮስ መታለች በሉልኝ ብዬ ለፓስተር ፍጹም እንዲደውሉ ለወንጌላውያን ምናምን የወንጌላውያን ስልክ ሰጠዋቸው ማለት ነው። እና አንድ ወንድም ደግሞ አለኝ ፋሲል የሚባል በጌታ ማለት ነው፣ አብሬው ያደግኩት ልጅ አለ። ከዛ መጣሁ ወደ ጎርጎሪዮስ ማለት ነው። እነሱም እዛ ገቡ። አጋንንቱ ከላያቸው ላይ ወጣ። ልጆቹ አንዷ እዛው ቀጠና 2 ተያዘች፣ መሰረት ደግሞ እዛ መዘጋጃ ሙሉ ወንጌል ተያዘች። ዳኑ ማለት ነው ልጆቹ ማለት ነው።
ለእነሱ ነው የተላክሽው ማለት ነው።
በቃ ለእነሱ ነው እግዚአብሔር የላከኝ። ልክ እነሱ ሲድኑ ከዛው መጣሁ። እዚህ መጣሁ። ሳምንት አልተቀመጥኩም። ሁለት አንድ ዲያቆን አንድ የቴዎሎጂ ተማሪ የነሱ የኦርቶዶክስ መጥተው አናገሩኝ ማለት ነው። የመጀመሪያ ቀን እዛ ሲሄድ ያጠመቀኝ ሰውዬ መጣ ማለት ነው። ደህና ነሽ ጻድቃኔ ደርሰሽ መጣሽ፣ ጻድቃኔ ደህና ነች ወይ አለኝ። አላየኋትም አልኩት። እኔ አላየኋትም። ማነች ጻድቃኔ አልኳት። ጻድቅ አንድ ነው፣ እሱም ኢየሱስ ነው። ኢየሱስን የሚከተል ሁሉ ጻድቅ ነው። ጻድቅ እኔ ነኝ አልኩት። እኔ ደህና ነኝ አልኩት። ሲያየኝ ቁስልስል ብያለሁ። ከዛን እንዲህ አለ፣ ለምን እንዲህ የቆሰልሽ ይመስልሻል አለኝ። የእናንተ ስራ ነው ያቆሰለኝ አልኩት። የእናንተ ስራ አቆሰለኝ። አፈር ሆኜ አፈር ስቀቡኝ አፈርና አፈር የደረቀ አፈርና የተሰራ አፈርና ገና ምንም ያላየው አፈር ሲነካካ እንደዚህ ያደርጋል አልኩት ማለት ነው ለቄሱ። ከዛ ጥሎኝ ሄደ። በሚቀጥለው ቀን የሆነ ዲያቆን መጣ፣ አናገረኝ። ከዲያቆኑ ጋር አወራን። እኔ የምጠይቀውን ጥያቄ እሱ መመለስ አይችልም። እሱ የሚጠይቀኝን እኔ ግን መልስለት ነበር። ከዛ በፊት እነ ፓስተር ፍጹም ቴዎሎጂ አስተምሮኛል። ፓስተር ፍጹም መክብብ፣ ፓስተር ሸዋንግዛው ሺበሺ የመጽሐፍ ቅዱስ አተረጓጎም አስተምሮኛል። ማለት ህይወቴ ላይ በጣም ብዙ ሰዎች ናቸው የሰሩት። እኔ በጣም ማለት ይሄንን እግዚአብሔር ስለሚያውቅ በጣም ህይወቴን ሰርቶኛል አስቀድሞ ማለት ነው። ብዙ ሰዎች ህይወቴ ላይ ፓስተር ፋሲል ተክሉ ከሙሉ ወንጌል እሱ ስለ ስላሴ አስተምሮኛል። ስለ ክርስቶስን ደግሞ ፓስተር አበራ ከወንድማማች church አስተምሮ በጣም ብዙ ሰው ላይ ላይ invest አድርጎብኛል። የብዙ ሰው ውጤት ነኝ ማለት ነው እኔ። እና ከዛ እኔም የምጠይቃቸውን መመለስ አይችሉም። እነሱም የጠይቁኝን ስመልስላቸው ይደነግጣል። ከዛ ትቶኝ ሄደ ያኛው ማለት ነው። የቴዎሎጂ ተማሪው መጣ። ስለ ክርስቶስ እኔ እንደማወራው ነው የሚያወራው። አወራን አብረን ማለት ነው። ከዛ ግን አንዳንዶች እኮ ክርስቶስን አማላጅ ነው ይሉታል አለኝ። አንዳንዶች አላሉትም፣ መጽሐፍ ቅዱስ ነው ያለው አልኩትኝ። ይህንን ቃል እንቅደደው፣ እናውጣው፣ ምን እናድርገው አልኩት ልጁን ስለው፣ ይሄ መጽሐፍ ከ42 ዓመተ ምህረት በፊት የተጻፈው መጽሐፍ አለኝ ሕያው ፈራጅ ነው የሚለው፣ ቃሉን አውጣ አንብበው ብዬ አነበበው። ሮሜ ላይ ያለውም ማለት ነው። ሕያው አይደለም የሚለው? አዎ፣ እዚህ ጋር እንደዚህ ነው የሚለው፣ ግን ቀይረውት ነው አለኝ። ማን ነው የቀየረው? ደግሞ በ81ዱ ነው ያነበበው። 80 አህዱ የሚሉት የነሱ አለ አይደል? በሱ ነው ያነበበው። እንግዲህ መጽሐፋችሁ 80 አህዱ ነው፣ 66 ነው እንዳትለኝ፣ እናንተ ቀየራችሁት እንዳትለኝ። ይሄንን ማን ቀየረው አልኩትኝ። እኔ አላቅም፣ ከ42 ወዲህ ነው እንደዚህ የተቀየረውና እድሉን ካገኘን ድነሽ እንደምትወጪ እርግጠኛ ነኝ አለኝ። አንተ እርግጠኛ ባትሆን እኔ እርግጠኛ ነኝ። የመጣሁት ለተልእኮ ነው። ተልእኮዬን ፈጽሜያለሁ። አሁን የተላኩበት መላክ ገብቶኛል አልኩት። አሁን ስለገባኝ አልኩት። ልጆቹ ደግሞ በየቀኑ ነው የሚደውሉልኝ። እንደ አጋንንት ወጣልን ይሉኛል፣ እንደዚህ ሆነ ይሉኛል ማለት ነው። እንደዚህ የሚባል እያስተማረኝ ነው ደህንነት ይሉኛል። እና በጣም ደስ ይለኛል። በእነሱ ስለምጽናና እኔ በቃ ገብቶኛል አሁን ማለት ነው። እና አልኩት ለልጁ ማለት ነው። ስለው እንዲህ አለኝ፣ ሚሽን ትምህርት ቤት አሳይሻለሁ ከዚህ ስትወጪ አለኝ። ሕያው ፈራጅ ነው የሚለው እንጂ ሕያው አማላጅ አይልም። እና ከ42 በኋላ ተበርዞ ነው ሲለኝ፣ እንግዲህ እዚህ ቃል ላይ የጨመረም የቀነሰም እንደዚህ እንደዚህ ተብሎ የተጻፈ ቃል አለ አልኩት። አዎ አለኝ። ስለዚህ እንግዲህ የቀነሰውም ወይ የጨመረውም እንደዚህ ይጨመርበታል፣ እንደዚህ ይቀንስበታል ይላል። ደግሞ መጽሐፍ ቅዱስ ሲናገር ሰው በደረሰበት በዛ ይመላለስ ይላል። ስለዚህ እኔ ጋር የደረሰው መጽሐፍ ደግሞ ሕያው አማላጅ የሚለው ነው አልኩት። ስለዚህ እኔ አልጠየቅም፣ የበረዘው ሰውዬ ይጠየቅ፣ የደረሰኝ መጽሐፍ ይሄ ስለሆነ ይሄንን ነው ማምነው አልኩት። እሺ ይሄ አያከራክረንም አለኝ። በነቢያት ታምኛለሽ? አዎ አልኩት። ከዛ ነቢዩ ኤርሚያስ አንድ ነገር ተናግሯል አለኝ። ምን አለ አልኩትኝ። በመንገድ ላይ ቆሞ የቀደመችውንም እምነት ጠይቁ፣ በእሷም ላይ ሂዱባት፣ ለነፍሳችሁም እረፍት ለስጋችሁም ፈውስን ታገኛላችሁ ይላል። ይህን እንዴት ትፈችዋለሽ አለኝ። እንዲሁ አሁን አንተ እንዳልከው ነው የምፈታው አልኩት። ምንድን ነው የምትይው አለኝ። የቀደመው እምነት ላይ ቆሞ አይደል የሚለው አልኩት። በቀደመው መንገድ ላይ ቆሞ አይደል የሚለው? የቀደመው መንገድ ደግሞ ጌታ ኢየሱስ ክርስቶስ ሲናገር እውነት እኔ ነኝ፣ ሕይወት እኔ ነኝ፣ መንገድ እኔ ነኝ ብሏል አልኩት። የቀደመው መንገድ የእምነታችን ጀማሪና ፈጻሚ ክርስቶስ ኢየሱስ ነው አልኩት። መጀመሪያ በክርስቶስ ላይ እቆምና የቀደመውን እምነት ስጠይቀው አልኩት፣ የቀደመው እምነት ቃሉ እንደሆነ ይነግረኛል አልኩት። እንደ ቃሉ ደግሞ ስኖር ለነፍሴም እረፍት ለስጋዬም ፈውስን አገኛለሁ። ፍቺው ይሄ ነው አልኩት። ሌላ ፍቺ የለውም አልኩት። እሺ አለኝ። ነቢዩ ኢሳያስ ደግሞ አንድ ነገር ተናግሯል አለኝ። ምን አለ አልኩትኝ። እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶምና ጎሞራ በጠፋን ነበር ይላል አለኝ። አዎ ይላል አልኩት። አዎ ይላል። እና ያ የቀረልን ዘር ማን ነው ትያለሽ አለኝ። አንተ ማን ነው ትላለህ አልኩት። ማርያም ነች አለኝ። በጣም ተሳስተሃል አልኩት። እስካሁን ሳዳምጥ በጣም እንደ እግዚአብሔር ቃል ነበር የምታወራው፣ አሁን ግን እንደ ሰው ቃል እያወራህ ነው አልኩት። እንዴት አለኝ። ዘፍጥረት ላይ ወሰድኩትና የቀረልን ዘር ማን እንደሆነ ላሳይህ አልኩት። ሰው ኃጢአት በማድረጉ እግዚአብሔር ሰውን በመፍጠሩ የተጸጸተበትን ያንን ክፍል አስነበብኩትና የቀረልን ዘር ኖህ ነው አልኩት።
የፕሮግራማችን ተከታታዮች፣ የእህታችንን ምስክርነት በዚህ እናበቃለን። ሳምንት ተከታዩን ክፍል ይዘንላችሁ እስክንቀርብ ድረስ የጌታ ጸጋ ይብዛላችሁ። በሰላም ቆዩ።